አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውዶቼ ሰላም ውላችኋን፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ ሀባይቦቼ ሰላማችሁን ብዝዝት ያርገው። ዛሬ የምሰራው ክክ ነው። እዚህ ቀይ ሽንኩርት አለኝ። እዚህ ሳልሳና ነጭ ሽንኩርት፣ እዚህ ቲማቲም የተፈጨ ፍሬዛ አስቀምጨው በረዶ ቤት፣ እዚህ ድንች። ዛሬ የምሰራው ክክ በድንች ነው እና ወደ አሰራሩ እንሂድ። ይኸው ሽንኩርቴንና ቲማቲሜን አብስያለሁኝ። እኔ ከሽንኩርቱ ላይ ሽንኩርቱን ትንሽ ካቁላላሁ በኋላ ቲማቲም ነው የምጨምረው። ቲማቲሙ እና ሽንኩርቱ ከበሰለ በኋላ ያው በርበሬ ነው የምጨምረው። እንደዚህ ነው አድርጌ የምሰራው። እንደዚህ ሞክሩ። ቲማቲሙን ከሽንኩርቱ ላይ ጨምራችሁ አቁላልታችሁ እዛ በርበሬ ጭምር። 3 ሚላጋ 3 የሾርባ ማንኪያ ነው የጨመርኩት። ያው ትንሽ በዛ አድርጌ ስለምሰራ እናም በርበሬው ብዙ አይለባለብም። ስለዚህ 3 ሚላጋ በቂ ነው። እንደዚህ ካደረግኩ በኋላ እንዳይቃጠል ትንሽ ትንሽ ነው የምጨምረው። ከተቃጠለ ይመራል፣ አይጣፍጥም ማለት ነው። ታውቁታላችሁ እንግዲህ። እንደዚህ ካደረግኩ በኋላ ትንሽ ይሄውና ድንቹን ጨምሬያለሁ። ድንቹ ትንሽ ከበሰለ በኋላ ክኩን ስላበሰልኩት ትንሽ ከበሰለ በኋላ እንደዚህ ክኩን ጨምራለሁ። ምርጥ ነው፣ እየሰራችሁ ሞክሩ። በምስር ራሱ ቆንጆ ነው። እየሰራችሁ ሞክሩ። ይኸውና እዚህ አተር ክኬን አብስያለሁኝ። አሁን እንግዲህ መጨመር ነው። እንደዚህ ክኬን ጨምሬ አማስለዋለሁ። ትንሽ ድንቹ ከበሰለ በኋላ ትንሽ ክኩን ጨምሬ እንደዚህ አረገዋለሁ። ያው ክክ እና ድንች ትንሽ ቅባት ይችላል። ለዛ ነው ትንሽ ዘይት እንትን ያልኩት። ይመርጣል ይችላል። ዘይት ትንሽ በዛ ብታረጉት ትንሽ በመጠኑ። ይኸውና አሁን እየበሰለልኝ ነው። ነጭ ሽንኩርት የተፈጨ ዝንጅብል ጋር ነው። ዝንጅብልና ነጭ ሽንኩርት የተፈጨ ቆንጆ ነው። ቅመም ስጨምር አሳያችኋለሁ። ትንሽ አተሩ መፍረስ ሲጀምር ያሰላል። ምርጥ ነው፣ እየሰራችሁ ሞክሩ።
የፈላ ውሃ ጨምርበታለሁ። አያችሁት እንዴት እንደሚያምር? ይኸው መከለሻ ቅመም፣ ኮረሪማ፣ ከላይ እንደዚህ አማስለዋለሁ። ከላይ ከላይ ጓጉሎ እንዳይቀር ማለት ነው ቅመሙ። ከዛ ወደ ውስጥ እንደዚህ ሀባይቢ እንብላ። እየጨረስኩ ነው። ክኩ በጣም ፍርስ ሲል ሽሮ ይመስላል። በጣም ሲፈርስ፣ በጣም እንዳይፈርስ፣ በጣምም ፍጥጥ እንዳይል አርጌ እንግዲህ እየጨረስኩ ነው። በጣም ፍርስስ ሲል፣ በጣም ፍርስርስ ሲል ክክ ሽሮ ይመስላል። ክክነቱም ሳይጠፋ፣ በጣም ፍጥጥ ሳይል እንደዚህ አድርጌ ሰርቼዋለሁ። እንግዲህ ሀባይቢ ሁላ ውድ ቤተሰቦች፣ ሀባይቦች፣ ጨው ይኸው ጨመርኩ። ጨው ብዙ እኔ አልፈልግም። በጣም ጨው ሲበዛ እንኳን በሽታ በሽታ እያመጣ ስለሆነ ጨው ብዙ እኔ አልጠቀምም። ሁሉ ነገር በመጠኑ አመጣጥኜ ነው የምሰራው። ጨው ከሚያበዙት አይደለሁም እኔ። ጨው ብዙም ይፈልጋል። እኔ ጨው ብዙ አልፈልግም። በትንሹ በመጠኑ አልጫም እንዳይሆን እንዳይበዛም አድርጌ ነው የምሰራው። ያ ሰላም ና ይኸውና خلاص አሁን ጨርሻለሁ። ማጥፋት ነው። ሀባይቢ እንደዚህ አድርጌ ሰርቼዋለሁ። እንግዲህ ድንቹም አልፈረሰም፣ ክኩም ይኸውና እንብላ حبايبي። Like፣ share፣ comment፣ subscribe እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። السلام عليكم። ያ ሰላም